ስፔናዊው አትሌት ኢቫን ፈርናንዴዝ እና ኬንያዊው አትሌት አቤል ሙታይ በአንድ የአገር አቋራጭ የሩጫ ውድድር ላይ ለሜዳሊያ ፉክክር እያደረጉ ነበር። ኬንያዊው አቤል ሙታይ ውድድሩን እየመራ፣ ስፔናዊው ኢቫን ፈርናንዴዝ ደግሞ ሁለተኛ ሆኖ እየተከተለው ትንቅንቅ ላይ ነበሩ። በድንገት ግን ከውድድሩ ፍጻሜ መስመር ላይ ሊደርሱ በግምት 10 ሜትር ገደማ ሲቀራቸው ኬንያዊው የውድድሩ መሪ አቤል ሙታይ ውድድሩን ያጠናቀቀ መስሎት በስህተት ውድድሩን አቋርጦ ቆመ። ይህንን ክስተት የተመለከተው ስፔናዊው ሯጭ አቤል ሙታይ ውድድሩን እንዲቀጥልና መስመሩን እንዲያቋርጥ ከኋላው ሆኖ ይጮህበት ጀመር። የስፓኒሽ ቋንቋ ጆሮውን ቢቆርጡት የማይሰማው አቤል ሙታይ ምን እንደተፈጠረ ሊገባው አልቻለም። በመሆኑም ስፔናዊው ሯጭ ኢቫን መስመሩን አቋርጦ ውድድሩን ከማሸነፍ ይልቅ አቤል ሙታይን በመግፋት ውድድሩን አሸንፎ የወርቅ ሜዳሊያውን እንዲያሸንፍ አደረገው። ውድድሩ መጠናቀቁን ተከትሎ አንድ ጋዜጠኛ ለኢቫን ጥያቄ አቀረበለት፣ ለምን እንደዚያ እንዳደረገ። የኔ የህይወት ህልም አንዳችን ሌላችንን በመግፋት አሸናፊ እንድንሆን ማገዝ ነው። ህልሜ እርስ በእርሱ ተደጋግፎ አሸናፊ የሚሆን ማህበረሰብ ተፈጥሮ ማየት ነው ሲል መለሰለት። ለምን ኬንያዊው እንዲያሸንፍ አደረግክ ሲል ድጋሚ ጠየቀው። እኔ እንዲያሸንፍ አላደረግኩትም፣ እርሱ መጀመሪያም እኮ ሊያሸንፍ ነበር ሲል መለሰለት። ግን እኮ አሸንፈህ የወርቅ ሜዳሊያውን ማጥለቅ ትችል ነበር ሲል ጠየቀው። ድል የማድረግ መርሁና ጣዕሙ ምንድን ነው? እንዲህ ሆኖ የማሸንፈው ሜዳሊያ ክብሩ ምንድን ነው? እናቴ ይህንን ሜዳሊያ ስታይ ምን ትለኛለች? ሲል ጋዜጠኛውን በመልሱ አስደመመው። እናንተስ